በጋምቤላ ክልል የዲማ ወረዳ የኮይ ቀበሌ አርሶ አደር ሐሰን ዳምጠው ተባዩ ከ10 ቀናት በፊት መከሰቱን አመልክተው ለመከላከል ጥረት ቢደረግም በኬሚካል እጥረት ምክንያት አልተቻለም ብለዋል።
ተምች የሚባል አውሬ ነው። እስካሁን ድረስ አይተነው አናውቅም። አምና ብቅ ብሎ ነበር። አምና ቶሎ እነሱ በቁጥጥር ስር አዋሉልን። ዘንድሮ ግን በጣም ከባድ ነው። በብዛት ነው፣ ብዛት አለው። በጣም ኃይለኛ ነው። አሁን እኔ 1 ሄክታር በቆሎ፣ 1 ሄክታር ሩዝ ከቦታው ላይ በፊት ቪዲዮ አዩ። ከዛሬ 10 ቀን ጀምሮ በትኩረት ብንሯሯጥም ምንም አላሪ ነው።
ሌላው አርሶ አደርም በባለሙያዎች የታገዘ ተባዩን የመከላከል ስራ ቢሰራም ማስወገድ እንዳልተቻለ ገልጸዋል።
አጋጣሚ ሩዝ 4 ሄክታር ነበር የዘራሁት። ከአራቱ ሁለቱ አጋጣሚ ያው ባገኘሁት እርዳታ ተረጭቶ ቀጥታ ያው እየጠፋ ነው እና መድኃኒቱ በከፍተኛ እርዳታ ይሰጣል። 2 ሄክታር ግን አሁንም እየተበላ ነው እና ከብዛት አንጻር መድኃኒቱ ምንም ሊያዳርስ አልቻለም። ምክንያቱም አንድ ገበሬ ቢያንስ ወደ 3000 4000 ገበሬ ይኖራል። በዚህ እያንዳንዱ እንደዛ 4 ሄክታር 3 ሄክታር ሲዘራ ይህንን በሂሳብ ብታስገቡት ቢያንስ ለአንዱ ገበሬ ሲሶውን ይረጭ እንደሆነ እንጂ ሙሉ በሙሉ ሊረዳን አልቻለም። ያው ከማነሱ አኳያ እንጂ ጥቅሙ የተረጨው በጣም ከፍተኛ ነው እየረዳን ያለው።
በጋምቤላ ክልል ዲማ ወረዳ የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት የሰብል ልማት የስራ ሂደት አስተባባሪ አቶ ጫኔ ገመቹ በወረዳው 5000 ሄክታር የሩዝ ሰብል በተምች መጠቃቱን አመልክተው በኬሚካል እጥረት ምክንያት መከላከል የተቻለው 714 ሄክታር ብቻ መሆኑን ለዶይቼ ቬለ በስልክ ገልጸዋል።
ተምች ወረርሽኝ ነው። በዚህ ሰዓት የሩዝ ሰብል ላይ ከፍተኛ ጉዳት እያደረሰ ይገኛል። 5000 ሄክታር ላይ ታይቷል። እስካሁን እኛ እየታገልን ነው። እስካሁን ያገኘነው የኬሚካል ድጋፍ 714 ሄክታር ረጨን። አሁን የተረጨው አሪፍ ሁኔታ ላይ ነው ያለው፣ ግን ተመልሶ ይገባበታል። ሙሉ በሙሉ መረጨት መቻል አለበት። በቃ ኬሚካል እጥረት በጣም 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 የለንም። በቃ በጣም እየተስፋፋ ነው ያለው እና እንግዲህ ያን መጠየቅ ነው፣ ጥያቄ ማቅረብ ለክልል። ዛሬ ክልል አመራሮችን መጥተው እዚህ አብረውን ነበሩ። እንግዲህ ያለውን ጉዳቱን ውስጥ ገብቶ ያለውን ችግር የገበሬውን ጭንቀት አይተዋል።
የጋምቤላ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃክ ኡቻላ ያለውን የጸረ ተባይ ኬሚካል እጥረት ለማቃለል ለፌዴራል መንግስት ግብርና ሚኒስቴር ሪፖርት ማድረጋቸውንና ምላሽ እየጠበቁ እንደሆነ አመልክተዋል።
በጋምቤላ አካባቢ በአንዳንድ ወረዳዎች ላይ የአፍሪካ ተምች በሰብል ላይ ከፍተኛ ጉዳት እያደረሰ ነው። በተለይ በዲማ ወረዳ አካባቢ እንደ ወረርሽኝ ነው እንግዲህ ተባዩ የተከሰተው። ከኬሚካል ስርጭትም አንጻር ከዚህ በፊት በፌዴራል ደረጃ distribute የተደረጉ ኬሚካሎች አሉ። አሁንም በእነኚህ ኬሚካሎች ይህን ተባይ ያደረሰውን ጉዳት ለማጥፋት አዲስ አበባ እዚህ መጥቼ ሪፖርት አድርጌያለሁኝ። ምናልባት የኬሚካል እጥረት የሚያጋጥመን ከሆነ የፌዴራል መንግስት ተጨማሪ ድጋፍ እንዲሰጠን የሚል ከፌዴራል ግብርና ሚኒስቴር ጋር ተነጋግረናል።
የቢሮ ምክትል ቢሮ ኃላፊ አቶ ኩዌት ሉል በበኩላቸው አጠቃላይ በክልሉ አምስት ወረዳዎች ከ7000 ሄክታር በላይ የሩዝና የበቆሎ ሰብል በተምች መጠቃቱን አስረድተዋል።
ዲማ የሚባል ወረዳ አለ፣ ታንግ ልዩ ወረዳ የሚባል አለ፣ ላሬ የሚባል አለ፣ ጎደርና ጋምቤላ ወረዳ የሚባል ናቸው። አምስት የተከሰተው አጠቃላይ እስከ 7446.5 ሄክታር ነው damage ያደረገው። ዲማ ላይ ካለው agro ecology ሩዝ ዘርተን አሁን በተለይ ሩዝ ምርት ላይ እስከ 5000 ሄክታር ነው ሩዝ damage ያደረገው አርሶ አደሮች ላይ። ከዛ ደግሞ ቀሪዎቹ 2000 ምናምን በበቆሎ ላይ ነው። በተለይ ባሮ ዳር ያለው የኢታንግ የጋምቤላ ወረዳ affect አድርጓል እና በቆሎ ላይ ነው። ግን ከዲማ ላይ ሩዝ ላይ ነው በደንብ damage ያደረገው።
ከክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የተገኘው መረጃ እንዳመለከተው በ2014-15 የምርት ዘመን በመኸር እርሻ ከክልሉ 148786 ሄክታር ማሳ በማልማት ከ4.5 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር።
የ35 ዓመት ወጣት ኢትዮጵያዊት ናት። በጊዜያዊዋ የየመን ዋና ከተማ አደን በሚገኝ አንድ የስደተኞች መጠለያ ውስጥ ነው ያለችው። አደን የተባበሩት መንግስታት ድርጅት እውቅና የሰጠው የየመን መንግስት መቀመጫ ናት። ወጣቷ አልፎ አልፎ ከዩኤንኤችሲአር እርዳታ እንደምታገኝ ትናገራለች። ግን በቂ አይደለም።
አንዳንድ ነገር ከነሱ ያገኛሉ። በቂም አይደለም። ከተቸገርኩ ጎረቤቴ ይሰጠኛል። በጣም ችግር ነው። የምግቡ ችግር አለ፣ የመኖሪያ ችግር አለ። ቤት ውስጥ ሰው የሚያስቸግርሽ አለ።
ከ10 ዓመት በፊት የመን መምጣቷን የምትናገረው ይህች ወጣት እንደምትለው በህመም ምክንያት ራሷን ችላ መንቀሳቀስ አትችልም። ባለቤቷም አሁን አጠገቧ የለም። ከ6 ወራት በፊት ወደ ሌላ አረብ ሀገር እሄዳለሁ ብሎ ተለይቷታል። ከዚያን ወዲህ የት እንዳለ አታውቅም።
ወደ ሌላ ሀገር ስደተኛ የት እንደሄደ ነኝ እንጃ። እዚሁ የአረብ ሀገር ነው፣ የት ቦታ እንዳለ እኔ እንጃ።
ስደተኛዋ እንደምትለው አደን ሰላም የላትም። የተለያዩ ወገኖች በሚፋለሙባት በዚህች ከተማ አንዳንዴ ስደተኞችን ጨምሮ ሰላማዊ ሰዎች ይገደላሉ፣ የአካል ጉዳትም ይደርስባቸዋል።
ያም ሆኖ ኢትዮጵያውያን አሁንም ወደ የመን መሰደዳቸው አልቆመም። በንጽጽር ሲታይ የተሻለ ሰላም አላት በምትባለው በሰና ከ34 ዓመት በላይ ለኖሩት ለእኚህ ኢትዮጵያዊ ይህ ግራ የሚያጋባ ነው።
ከቀይ ባህር ሰንዓ፣ ከሰንዓ ሳዕዳ፣ በዛ አድርገው ሳኡዲ ለመሄድ ሁሉ እግር ነው የሚሄዱ። ለምን እኛ እዚህ ተቀምጠን መንቀሳቀስ አቅቶን እንዴት እናንተ ትመጣላችሁ? 8 ዓመት ነው ጦርነት ስላቸው ምንም አይነት አልሰማንም። ብንሰማ ኑሮ አንወጣም ነበረ። ጦርነት መኖሩን የሰማነው ቀይ ባህርን ተሻግረን የመን ስንገባ ነው ይሉኛል።
ከዛሬ 8 ዓመት አንስቶ በሁቲ አማጽያን ቁጥጥር ስር ባለችው ሰና ከ20 ዓመት በላይ የኖሩት ሌላዋ ኢትዮጵያዊት ግን ወጣቶቹ የመን ጦርነት መኖሩን እያወቁም ነው የሚመጡት ይላሉ።
በትክክል ያውቃሉ። አምልስ መንግስት ይወስዳቸዋል አይደለም? ከወሰዳችሁ በኋላ እንደገና ዞሮ 10 ጊዜ 15 ጊዜ ይመላለሳሉ። ብዙዎቹ እንደውም ከኢትዮጵያ ችግር የየመን ሮኬት ይሻለናል የሚሉ አሉ አንዳንዶቹ።
እርሳቸው እንደሚሉት ከወጣት ኢትዮጵያውያን ስደተኞች መካከል ለሞት፣ ለአካልና ለተለያዩ ጉዳቶች የተዳረጉ ጥቂት አይደሉም።
እግራቸው የተሰበረ፣ እጃቸው የተሰበረ፣ አንድ አይናቸው የጠፋ ምናምን እንግዲህ ገና አንዳንድ ፍሬ ልጆች ወጥተው ወደዛ ሲሄዱ በጥይት በፊት ማቁሰል ነበረ። አሁን ደግሞ መግደል ጀምሯል። ይሄ 50 ሞቱ፣ 150 ሞቱ፣ 20 30 ሞቱ በየጊዜው ነው የሚሰሙ።
በየበረንዳው የሚያድሩ፣ የሚበሉትም ሆነ የሚጠጡት የሌላቸውም ብዙ ናቸው። እንደ ሰናዋ ነዋሪ የተሻለ ኑሮ ያላቸው ኢትዮጵያውያን ለእነዚህ ወገኖች አቅማቸው የፈቀደውን ድጋፍ ያደርጉላቸዋልም ብለዋል። አይኦኤም ባለፉት 5 ወራት ከ600 በላይ ኢትዮጵያውያን ስደተኞችን በፈቃዳቸው ወደ ሀገራቸው መመለሱን ተናግሯል። ቢያንስ 6750 የመን የሚገኙ ኢትዮጵያውያን ስደተኞችን በሚቀጥሉት ወራት ወደ ሀገራቸው ለማጓጓዝም ማቀዱን አስታውቋል። አደን የምትገኘው ወጣቷ ኢትዮጵያዊት ግን ወደ ሀገሯ ትመለስ አትመለስ አሁን አልወሰነችም።
ወላሂ ብዙ ተቸግራለሁ፣ እዛም እቸገራለሁ። አገር ቤት ይዤ የት እንደሚሄድም አላውቀውም። አገር ቤት ብሄድ ይሻላል። መፍትሄ አላገኘሁም።
ዶቼ ቬለ ያነጋገራቸው የመን የሚገኙ ኢትዮጵያውያን ሰው አሁን ወደ የመን እንዲሰደድ አይመክሩም። ወጣቷ ግን ምክንያታቸውን መረዳት ያስፈልጋል ትላለች።
አንድ ሰው የሚያወጣው ችግር ከሆነ ህይወቱን ለመጠበቅ ይወጣል። አንዱ ደግሞ ፖለቲካ ሳያወጣው ራሱ በፍላጎቱ ከሀገር ይወጣል። በሰላም የሚወጣው ኧረ ቁጭ በል በሀገርህ ብለህ ትመክረዋለህ። ግን ችግር ከሀገሩ የሚያወጣው ምን ትመክረዋለህ? ራሱን ለማትረፍ ነው የሚወጣው። ግን ሀገሩ ሰላም ቢሆን ሰው ልጅ እኮ
በመተከል ዞን ከቅርብ ጊዜ ወዲህ በርካታ ታጣቂዎች በሰላማዊ መንገድ እጅ እየሰጡ እንደሚገኙ የክልሉ መንግስት አስታውቀዋል። በዞኑ የሚገኘው አስቸኳይ ጊዜ አስተዳደር ባቀረበው የሰላም ጥሪ መሰረት ከዚህ ቀደም እጅ የሰጡ 1000 የሚደርሱ ታጣቂዎች ስልጠና መውሰዳቸውን የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ ገልጸዋል። ወደ ሰላማዊ መንገድ የመጡ ወጣቶችን በዘላቂነት ለማቋቋም በተለያዩ የስራ ዘርፎች እንዲሰማሩ እድል መመቻቸቱን አብራርተዋል። የእርሻ ልማትና የድንጋይ ከሰል ምርት ከቀረቡት የስራ ዘርፎች መካከል መሆናቸውንም ጠቁመዋል።
በእርሻ ልማት መደራጀት የሚፈልጉ እርሻ አርሳለሁ ብሎ ለማደራጀት የሚፈልጉ ክልል መንግስት ቆርጦ ተነስተው በትራክተር እናክሳቸዋለን ለሰላሙ ብሎ ትራክተር በማህበር ከደራጁ ማህበር ተደራጅተው ትራክተር ይሰጣቸዋል። ወደ መሬት እርሻችሁ ወደ ልማት እንደሚገቡ በዚሁ ልክ ደራጁ ነው በዋነት ጊዜ ነው። አይ በ transportation ደረጃለሁ ያለ መኪና ተደራጅተው በማህበር መኪና ተከሷቸው በማህበር ስራው እንዲያስኬዱ ነው በዋነት ጊዜ የተደረገው። ሌላ ከሰል ድንጋይ ነው እደራጃለሁ የሚለው በፍላጎታቸው መሰረት ነው መነሻ ክልል መንግስት አድርጎ እንቅስቃሴ ያደረገው በሱ ልክ ነው ስራ የተሰራ ያለው በአሁኑ ሰዓት።
በክልሉ የጸጥታ ችግር በሚስተዋልባቸው ስፍራዎች ዘላቂ ሰላም ለማስፈን የተደረጉ ጥረቶች የተሻለ ውጤት ማስገኘቱን የገለጹት የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ ሰሞኑን በካማሺ ዞን ሚሽጋ ወይም ቦሎጅ ጋንፎ የተባለ ወረዳ ውስጥ ጸረ ሰላም ያሏቸው ኃይሎች ጥቃት ማድረሳቸውን ገልጸዋል። የሰላም ግንባታና ጸጥታ ቢሮ ጉዳዩን እያጣራ እንደሚገኝም ገልጸዋል።
መሳሪያ አናስረክብም፣ እጅ እንሰጣለን እንጂ መሳሪያው አናስረክብም በማለት መልሰው ካማሽ ላይ አንዳንድ ቦታዎች የመረበሹ ምሽካ ቀበሌ ወረዳ ያ ቦታ መንግስት አልባ ለማድረግ አሁን ብዙ ስጋቶች እንዳሉ ነው። ካማሽ ከተማም ጥሩ ነው ያለው ሁኔታ። ያ ሰው አካባቢም እንደዚህ አይነት information ኖች እንትን ስላሉ ከዚህ በፊትም የነበረው እርቀ ሰላም ወደ ሌላ ችግር ለመመለስ የሚጥሩ አካላት እንዳሉ ነው። ከመንግስት እጅም በላይ አይሆንም። ሁሉም እስከ ላይ ያሉ የመንግስት መዋቅር ያሉ information ስለሚያውቁ በዚሁ ልክ ክትትል የተደረገባቸው ነው።
በካማሺ ዞን በመጋቢት ወር 2014 ዓ.ም እርቀ ሰላም።
ከተፈጸመ ወዲህ ሰላም መስፈኑን የዞኑ አስተዳደርና ነዋሪዎች እንዲሁም በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች ሲገልጹ ቆይተዋል። ከትናንት በስቲያ ደግሞ በዞኑ ሶጌ በተባለች ከተማ ውስጥ ጸረ ሰላም የተባሉ ኃይሎች በጸጥታ ኃይሎች ላይ ተኩስ መክፈታቸውን ተከትሎ በተጀመረው ተኩስ ልውውጥ አንድ የአካባቢው አመራርን ጨምሮ ሰዎች ላይ ጉዳት መድረሱን ከስፍራው ያነጋገርናቸው ነዋሪዎች ተናግረዋል።
ያው የተኩስ ልውውጥ ነው እኛ የሰማን። እኛም ተደብቀን ቤት ላይ እኔ ራሴ አጠገብ ፖሊስ የሆነ ቤት ተደብቄ ነበርኩ። ከኛ መስማ ራሱ አንድ ሰው ሞቷል።
ከትናንትና ወዲህ ከተማ ውስጥ ከፍቷል። ጸጥታ ኃይላችን ላይ በዛ ተነሳው የጸጥታ ኃይል ራሱ ላይ መከላከል፣ ህዝቡ ማደን፣ አካባቢ ማደን፣ በየቦታ በተደረገ ርብርብ ያው አካባቢው አድነን ከተማ አስወጥተናል። ከተማ ወጥቶ አሁን የተበታተነ ያው እኛም ክትትል ያደረገን ነው። በየአቅጣጫ ተበታተነ ነው ያለው።
የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ አሚድ በካማሺና መተከል ዞን ሰላምን ለማስፈን በተጀመረው ስራ ወደ ሰላማዊ መንገድ እየመጡ የሚገኙ ታጣቂዎች ቁጥር እየጨመረ እንደሚገኝም ገልጸዋል። ፖለቲካዊም ሆነ ኢኮኖሚያዊ ጥያቄ ያላቸው ግለሰቦች በሰላማዊ መንገድ ለክልሉ